የምወዳችሁ የማከብራችሁ ውድ የቻናሌ ቤተሰቦች ሰላማችሁ ብዝት ትርፍ ይበልልኝ በያላችሁበት ቦታ። Share፣ subscribe አድርጉ። አብዛኛው ሰው የሚከታተለኝ ማለት ነው subscribe አላረገኝም ማለት ነው። Subscribe አድርጉኝ። እና ዛሬ ምን ላይ ላወራችሁ ነው? የሆነች ጓደኛዬ ማለት ነው ያወራን ማለት ያው ስትኖሩ በትዳር ህይወት ውስጥ ወንዶችም ሴቶችም ዋጋ ያስከፍሏችኋል እና ለዚች ለከንቱ ዘመን ለዚች ለአጭር ጊዜ ብንኖር 70 ዓመት ወይ 80 ዓመት ከዛ በኋላ ድካም ለሆነባት ምድር ላይ በጣም እንበዳደላለን ማለት ነው። በጣም እንጎዳዳለን። አባት ልጆቹን አብዛኝ ጊዜ እንደዛ ይመስለኛል። ልጆች አባት ፍቅር ሳያገኙ ማደጋቸው ሳያንሳቸው ቀርቶ አለኃጢአታቸው አለበደላቸው ወደዚህ ዓለም አምጥተናቸው ስንለያይ አባት ጋር ከሆኑ የእናት ናፍቆት፣ እናት ጋር ከሆኑ ደግሞ የአባት ናፍቆት እና ዋጋ የሚያስከፍሉን አባቶችም አሉ እናቶችም አሉ። እና አባት ልጆቹን በትኖ እናትም እንደዛው። እኔ አብዛኝ ጊዜ እናት ልጆቿን በትና ትሄዳለች ብዬ አላስብም። በአባቶች ጥፋት አንዳንድ ጊዜ ያው ሴት ብትኖር አላውቅም፣ ግን አብዛኝ ጊዜ ማለት ነው አብዛኝ ጊዜ እንደዛ ይመስለኛል። እና ምን አለችኝ ጓደኛዬ፣ እንዴት አድርጌ ይቅር ልበል? በጣም ነው ልቤ ያዘነው፣ ልቤ አዝኖብኛል በሱ የተነሳ። እና ይሄ የሁላችንም ታሪክ ነው፣ የራሴም ህይወት አለበት እና በጣም የሚከብድ ነገር ነው። እውነት ባንጎዳዳስ ባንበዳደልስ ብዬ አስባለሁ። ልጆቻችን ከኛ በጣም ብዙ ነገር የሚፈልጉት ነገር አንደኛ ፍቅር ነው፣ የቤተሰብ ፍቅር። እና የቤተሰብ ፍቅር በማጣታችን እኛ ብዙ ነገር አጥተናል። እንደገና ደግሞ ልጆቻችንም እና ልቤ በጣም ነው ያዘነው፣ እንዴት ይቅር ልበል አለችኝ። እና እንግዲህ እንደዚህ ካልን ደግሞ ይቅርታ ደግሞ የሚያስፈልገን ለራሳችን ነው። የሰው ልጅ መቼም በአንድም በሌላም ከሰው ጋር ይጋጫል። እንደገና ደግሞ አብራችሁ የኖራችሁ ዋጋ የከፈላችሁለት የወለዳችሁለት የልጆቻችሁ አባት ሲበድላችሁ ደግሞ ይለያል። አለሁልሽ ብሎ ያው በፍቅር ህይወት ብዙ ነገር ይባላል እና እንደዛ ካለ በኋላ ልጅ ከመጣ በኋላ ደግሞ እናት የምትከፍለው ዋጋ በጣም ብዙ ነው። በጣም ብዙ ተቆጥሮ የማያልቅና እንደዛ አይነት በደል ሲሆን ደግሞ ቁስሉ ከውስጣችሁ አልወጣም ይላችኋልና ቂም ደግሞ መያዝ ደግሞ ለራሳችንም ነው። ዝም ብለን ስናስበው እኛ በቀን ስንት ጊዜ እግዚአብሔርን እንበድላለን። መቼም የሰው ልጅ ፍጹም ሆኖ አይውልም። በቀን ስንት ጊዜ አምላኩን ይበድላል እና እግዚአብሔር ደግሞ ስንት ጊዜ ይቅር እያለን ነው የምንኖረው። አንዳንዴ የሰው ላይ የሆነ ነገር ቂም ከቋጠራችሁ ራሳችሁ ነው በቃ አይምሯችሁ የሚታሰርባችሁ፣ የሆነ ነገር እያዝባችኋል። ስትጸልዩ ጤነኛ አትሆኑም። የሆነ ነገር ለማድረግ በቃ አይደለ ውስጣችሁ ፍትት አይልም። እና ያንን ሰው ሳይሆን የምንጎዳው እኛ ቂም በያዝን ቁጥር ራሳችንን ነው የምንጎዳው። እና መጽሐፍ ቅዱስ ምን ይላል? መጀመሪያ እናንተ ይቅር በሉ፣ ከዛ በኋላ ነው እኛ ደግሞ ይቅር ሊለን የሚችለው ማለት ነው። በመጽሐፍ ቅዱስ ላይ እግዚአብሔር እንደዛ ይላል፣ እርስ በራሳችሁ ይቅር ተባባሉ፣ ይቅር እንዲባልልን ልመናችንን እንዲሰማን እግዚአብሔር እኛ አጠገባችን ያለውን ጓደኛችንንም ይሁን በማንኛውም ሰው ቂም ልትይዙ ትችላላችሁ፣ ልትጎዱ ትችላላችሁ። እና ቂመኝነት ግን ነቀርሳ በሉት። ቂመኝነት በጣም ይደብራል። እና ምንድነው ከመጸለይ ወይ ደግሞ መባህን ወይ ደግሞ አስራትህን ከመክፈልህ በፊት ሂድና ከወንድምህ ጋር ታረቅ ነው የሚለው መጽሐፍም ማለት ነው። አብዛኛው ጊዜ ያው እንግዲህ ክርስቲያኖች ነን መጽሐፍ ቅዱስ እናነባለን ብዬ አስባለሁ። እና ለራሳችን ነው ይቅርታ ማድረግ ያለብን። መጀመሪያ ራሳችንን ይቅርታ ለራሳችን ይቅር ማለት አለብን። ከዛ ቀጥሎ ደግሞ እግዚአብሔር ደግሞ ይቅር ይለናል። እግዚአብሔር አንዳንድ ጊዜ በእኛ ሀገር አባባል ሰው እርስ በእርሱ ይበዳደልና ከዛም በኋላ ምን ይላል? ይቅርታ ሲባባል በጣም እንትን የሚለው ማለት ነው። ይቅርታ ይቅርታ ሲታረቁ።
ይቅርታ ተባባሉ ምናምን ሲባል እግዚአብሔር ይቅር ይበል፣ እግዚአብሔር ይቅር ይበል ምናምን ይባላል እና ይሄ አልረሳሁልህም እንደማለት ነው። ይቅርታ ደግሞ መተው ነው፣ በቃ መተው። እግዚአብሔር ምን ያክል ይቅር እያለን እንደምንኖር ካሰብን እኛ ከእግዚአብሔር የበለጠ እኛ ያ ሰው አይበድለንም። እና በእርስ በራሳችሁም ተበዳድላችሁ ከሆነ፣ ተጣልታችሁም ከሆነ፣ እንደኔ ሰው ቤት የምትሰሩ ከሆነ፣ የአብዛኛው ጊዜ አረብ ሀገር ያለን ልጆች ነን እና አብረን ስንሰራ እንጣላለን፣ እንጋጫለን፣ ብዙ ነገር ያጋጥመናል። አለመቻቻል አለ። ሰው የራሱ ሀሳብ ስላለበት ሰውን በትዕግስት የመታገስ አቅም የለውም። በቃ ሁላችንም ስሜታዊ ነን እና በዛ የተነሳ ሰው ራሱን ስለማይገዛ ስሜታዊ ስለሚሆን እርስ በራሳችን መቀያየም ያለ ነው፣ ሁሉም ቦታ አለና በትንሽ ነገር ተቀያይመን በቃ ቂም ተያይዘን እኝ ብለን ውስጣችንን እናሳዝናለን እና ተውት። ወደፊት እንግዲህ የጾም ጊዜ ነው የሁላችንም ማለት ነው። የሁላችንም የጾም ጊዜ ስለሆነ እኛ ትተነው ካልሆነ እግዚአብሔር ደግሞ ጸሎታችንን አይቀበለንም። ለምን? ቂም የጠላት አንደኛው ነው ቂመኝነት ማለት ነው። እና እርስ በራሳችሁ ይቅር ተባባሉ። እሺ፣ አብረን የምንሰራ ከሆነ ማለት ነው። ስንፈርድ ፈራጆች አንሁን እና መጽሐፍ ቅዱስ ላይ እንዳይፈረድባችሁ አትፍረዱ፣ በምትፈርዱበት ፍርድ ይፈረድባችኋል እና በምትሰፍሩበት መስፈሪያ ይሰፈርላችኋል። እና በወንድምህ ዓይን ያለውን ጉድፍ ስለምን ታያለህ? በዓይንህ ግን ያለውን ምሰሶ ስለምን አትመለከትም? በጣም ብዙዎቻችን ይሄ ነው ችግራችን ማለት ነው። እንግዲህ የልጆች አባት ማለት ባልና ሚስትም ልንሆን እንችላለን። አባትየውን ሄዳችሁ ብትጠይቁት እሷ እኮ እንደዚህ አድርጋኝ ብሎ ነው የሚፈርደው ሚስቱ ላይ። እንደገና ደግሞ ሚስትየዋ ጋርም እንግዲህ የሁላችንም የቤት ውስጥ ያንኳኳ ነገር ስለሆነ እኔም ብጠየቅ እኔም የራሴን በደል ነው እንደዚህ አድርጎኝ እንደዚህ አድርጎኝ ብዬ ነው የምተነትነው። እና ኃላፊነታችንን ወስደን ለችግራችን ኃላፊነት መውሰድ አንፈልግም፣ ብንሞት ማለት ነው። እና ኃላፊነት ካልወሰዳችሁ ደግሞ ይቅር አትሉም፣ ይቅርታ አትጠይቁምም፣ ይቅርም አትሉም። ለምን? በቃ የጥፋተኝነት ስሜት እንዳይሰማን፣ እንደገና ደግሞ ለሚያየንም ሰው በቃ እሷ ትክክል ነች እንድንባል ነው የምንፈልገው። እና እኔ ስህተት ከምሰራ ከሆነ ያው እግዚአብሔር ትልቁ እግዚአብሔር ሰማይና ምድርን የፈጠረ እግዚአብሔር በሰማያት አለ። እንደገና ደግሞ እሱ ሲፈጥረን ትንሿ እግዚአብሔር ሕሊና የምትባላለች ውስጣችን ማለት ነው። እና ትክክል አይደለም ይሄ ነገር እውነት አይደለም ብሎ ውስጣችን ይመሰክርልናል። እና እንደዛም ብቻ ሳይሆን ሌላ ሰው ቢበድለን እንኳን እኛ ቶሎ የይቅርታ ልብ ካለን በጣም ደስ የሚል ነገር ነው። ከባህሪያችን ውስጥ በቃ ቶሎ ምልስ የምንል ከሆነ፣ ቶሎ ብለን ፈጣሪያችንን የምናስብ ከሆነ፣ እንደገና ደግሞ እኔ ማን ነኝ? በቃ ያ ሰው በድሎኛል፣ ግን እኔ ማን ነኝ? እኔ ደግሞ እግዚአብሔርን ስንት ጊዜ እበድለዋለሁ ብለን የምናስብ ከሆነ በጣም ደስ የሚል ባህሪ ነው። የመመለስ መመለስ በቃ ቶሎ ምልስ ማለት። አትጣሉ አይልም መጽሐፍም። ተጣሉ ግን በጥላችሁ ላይ ፀሐይ አትጥለቅባችሁ ነው የሚለው መጽሐፍ ቅዱስ። ደስ የሚለኝ ነገር መሪያችን ነው። እንግዲህ በሰማይና በምድር ሰማይና ምድርን የፈጠረው በቃሉ ነው። እንደገና ደግሞ እኛም የምንተዳደርበት ቃል መጽሐፍ ቅዱስ ይባላል እና ይቅር በሉ። ይቅርታ የመንግስተ ሰማያትን ደጅ ይከፍታል።